ጤና ይስጥልን፣ እንደምን አምሽታችኋል። ከአማራ ቴሌቪዥን ትዕይንተ ዜናችን ተጀምሯል። ፍቅርተ ብዙና ሀብታሙ አባው አብረናችሁ ቆይታ እናደርጋለን።
በሚኖረን ቆይታ እንደተለመደው ክልላዊ፣ ሀገራዊና ዓለም አቀፋዊ ዘገባዎችን እንዲሁም ከልዩ የትዕይንተ ዜና ጥንቅሮቻችን ትራፊክና የት ደረሰን አካተን ወደ እናንተ እናደርሳለን። የንግድና ምጣኔ ሀብትና ስፖርት ዘገባዎችም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ወደ ቀዳሚው ዘገባ እናልፋለን። በእስልምና እምነት ተከታዮች ዘንድ የተያዘው የረመዳን የጾም ወር ውስጥ 27ኛው ቀን የፈጣሪ ኃይልና በረከት የሚታይበት እንደሆነ ይነገራል።
በዚህ ቀንም ህዝበ ሙስሊሙ በጎ ተግባራትን በማድረግና ፈጣሪ የሚያዝዘውን ሃይማኖታዊ ስርዓት በመከወን ከ83 ዓመት በላይ ተሰርቶ የሚገኝን በረካ ከፈጣሪ ሊያገኝ እንደሚገባ የሃይማኖቱ ምሁራን ያስተምራሉ።
ለይለቱል ቀድር ወይም ደግሞ 27ኛው የረመዳን ሌሊት ሃይማኖታዊ ትርጓሜውና ይዘቱ ምንድን ነው? የጽዮን አበበ ዘገባ ምላሹን ይዟል።
ሰላሙን ሂየ ሐታ መጥለዒል ፈጅር።
በረመዳን የጾም ወቅት የሃይማኖቱ ተከታዮች በአምልኮ ይበልጥ ራሳቸውን የሚያነጹበት፣ ወደ ፈጣሪ የሚቀርቡበት፣ ዘካ ወይም ምጽዋት ለችግረኞች የሚያወጡበት፣ ለበጎ ስራ የሚነሳሱበት እንደሆነ ይታወቃል። በተለይም የመጨረሻዎቹ 10 ቀናት በ21፣ 25፣ 27 እና 29 ከፍተኛ መንፈሳዊ ዋጋ ያላቸው እንደሆኑ የሃይማኖት አባቶች ያስረዳሉ። ለይለተል ቀድር የፈጣሪ ኃይልና አቅም የሚንጸባረቅበት የመወሰኛ ዕለት ነው ይላሉ በሙስሊም ማህበረሰብ ባላቸው የኡስታዝነትና የሽማግሌነት ሚናቸው የሚታወቁት ኡስታዝ ዶክተር እንድሪስ መሐመድ።
27ኛው ቀን ይበልጥ ትኩረት የተሰጠው በበርካታ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ይህች ቀን 27ኛዋ ወሳኛዋ ቀን ተብላ የምትጠራው የለይለተል ቀድር የመወሰኛይቱ ሌሊት ወይም ደግሞ የፈጣሪ ኃይልና አቅም ወይም ጉልበት ሁሉን ቻይነት የሚንጸባረቅበት ዕለት ተብሎ በአማርኛ ሊተረጎም ይችላል። ለይለተል ቀድር በዚህ ዓመት ረመዳን አርብ ምሽት ለቅዳሜ ነው ለይለተል ቀድር ይሆናል ተብሎ 27ኛው ሌሊት የሚጠበቀው።
ለይለተል ቀድርን በማስመልከት አንድ ሙሉ ምዕራፍ ቁርአን እንደወረደ ይነገራል። በዚህ ዕለት የሚሰራ የበጎ አድራጎትም ከ83 ዓመት በላይ ከሚሰራ የጽድቅ ተግባር እንደሚበልጥ በቅዱስ ቁርአን እንደተከተበ የሃይማኖት ምሁሩ ይናገራሉ።
ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር ተነዘሉል መላኢከቱ ወሩሁ ፊህ ቢኢዝኒ ረቢሂም ሚን ኩሊ አምር። 1000 ወር ሰርተን ከምናገኘው ዋጋ በዚህ ሌሊት የሚገኘው ዋጋና ምንዳ ከፍተኛ መሆኑ ተመልክቶበታል። አማኞች በዚህ ሌሊት ከፍተኛውን ስራ እንዲሰሩ፣ ከፍተኛውን መልካም ስራ እንዲሰሩና ሊያገኙት የሚገባውን መንፈሳዊ ልዕልናና ዋጋ በጣም እንዲገነዘቡት የማድረግ ኃይል ያለው expression ወይም ገለጻ ነው።
የእያንዳንዱ አማኝ ምድራዊ ድርሻና እጣ ፈንታው መወሰኛ በመሆኑ በጎ ተግባራትን አማኞች እንዲያከናውኑ ኡስታዝ ዶክተር እንድሪስ ጠይቀዋል።
ቀጣዩን ወራቶች በፈሪሃ መለኮት ታንጸን በተቅዋ ታንጸን ለመኖር ቃል ኪዳን የምንገባበት ሌሊት ነው። በዚህ የመወሰኛ ሌሊት ጸሎታችን መልካምነት፣ ጸሎታችን ሰላም፣ ጸሎታችን እድገት፣ ጸሎታችን በመንፈስ የመንፈስ ልዕልና ማግኘት መሆን መቻል አለበት። ካልሆነ ዝም ብሎ ሌሊት ተነስቶ መስገዱን ብቻ እንደ ግብ ከቆጠር ነው ወደፊት አንራመድም። የምንሰግደው፣ የምንጸልየው፣ የምንሰግደው ከፈጣሪያችን ጋር ለመተዋወቅና ለመግባባት ነው። ከዚያ በኋላ ግን ይህ ከፈጣሪያችን ጋር ያሰመርነው መልካም ግንኙነት ከፍጡራን ጋር የሚኖረን ግንኙነት ደግሞ ሰላማዊ ማድረግ አለበት፣ ጤናማ ማድረግ አለበት። በምድር ላይ ከሰው ሁሉ ትልቁ ሰው ለሰው ልጅ ዋጋ የሚሰጥ፣ ለሰው ልጅ አገልግሎት የሚሰጥ ነው ብለዋል ነብዩ መሐመድ።
ዓመቱ ሙሉ የነበረውን የክፋትና ያለመግባባት መንፈስ ጠፍቶ በዚህ ምሽት የሰላም ዋጋ የሚታይበት፣ ስግደቱም ስነ ምግባርን ለማረቅና ተግባቦትን ለማስተካከል እንዲያስችል መሆን አለበት። ከጾም በኋላም ሕይወትን በመልካም ነገር ለመሙላት መትጋት እንደሚያስፈልግ የሃይማኖት አስተምህሮቱ ያስቀምጣል።
በእስልምና እምነት አማኞችን የሚያስፈጥር ሰው የተለየ በረከት እንደሚያገኝ በእምነቱ አባቶች ይናገራሉ።
የእምነቱ ተከታዮችም ሰዎችን መርዳት ያለባቸው በጾም ወቅት ብቻ ሳይሆን የሁልጊዜም ተግባራቸው ሊሆን ይገባልም ብለዋል። ብርቱካን ታዬ።
በረመዳን ወቅት ህዝበ ሙስሊሙ ለተቸገሩ ሰዎች በሩ፣ ኪሱ፣ ቀልቡና ልቡ ይከፈታል። ከራሱ ከሚበላው ላይ ቆርሶ ምንም ለሌላቸው ለተራቡት ይመግባል።
ከላይ ያለ እጅ ከታች ያለ እጅ ይበልጣል ይላል። እንደውም አንዳንዶቹ ትላልቅ ሰዎችም ይላሉ ከመብላት እንኳን መብላት ማብላት ይቀራል ይላሉ። ምክንያቱም መስጠት ያለውን ከፍተኛ የሆነ አጅር ለመናገር ማለት ነው። ስለዚህ ከላይ ያለ እጅ ከታች ያለ እጅ ይበልጣል ይላል። ከመብላት ከማብላት እንደውም ከመብላት እንደውም ማብላት ይቀራል የሚል ነገር አባባል አለ። ስለዚህ መስጠት ወይም አንድ ነገር ማብላት ከፍተኛ የሆነ አጅር እንዳለው ማለት ነው፣ ወይም ማርክ እንዳለው ማሳየት።
ጾም በፍርድ ቀን ከአላህ ጋር የሚያማልድ ነው። ጌታ ሆይ ይህን ሰው ከምግብና ከሌሎች ፍላጎቶች አቅቤዋለሁ፣ እባክህን አማላጅ ልሁንለት በማለት አላህን እንደሚጠራ ሃይማኖታዊ አስተምህሮቱ ያመለክታል። አንድ ሰው ጾመኞችን የሚያስፈጥር ከሆነም እነሱ የሚያገኙትን በረከት ያገኛል ሲሉ የእምነቱ አባቶች ይናገራሉ።
ማስፈጠር ይኸው ሶደቃ ይባላል። ይሄን ለድሃዎች ማብላት አስተምህሮቱ የሚለው አንድ ሰው ጦመኛ ሆኖ ጦመኞችን የሚያስፈጥር ከሆነ የሚያገኘው አጅር የሚያገኘው ውጤት ማለት ነው። አንድ ሰው ጦሞ የሚያገኘውን ያህል ያገኛል። 10 ካስፈጠረ እነዚህ አስሮቹ የሚያገኙትን ያህል ይሄ አንድ ሰው ያገኛል ማለት ነው። የቱን ያህል ነው የሚገኘው ቢባል ይሄን አላህም ተናግሯል። ኩሉ ዐመል ኢብኒ አደም፣ የአደም ልጅ የሰራው ሁሉ ስራ ይላል ቁርአን ሲናገር፣ ለሁ ለራሱ ነው ጦም ካልሆነ። ሌላው ሶላት የሰገደ ሰው የሶላቱን አጅር ተነግሮታል። የሶደቀ ሰው የሶደቀውን አጅር ተነግሮታል። ሰዎችን ወደ ኸይር አስተምሮ ወደ ኸይር ሰዎችን ጥሪ አድርጎ ኸይረኛ እንዲሆኑ ለማድረግ በዚህ በኩል የሚገኘውን አጅር ቁርአን ተናግሯል። የረመዳን ጦሞ የሚገኘውን ግን ይህንን እኔ ብቻ ለማወቅ ማንም ሰው አያውቀውም ብሎ ነው አላህ የሚናገረው።
ከምሽቱ 1 ሰዓት በባህር ዳር ከተማ ቶፊቅ መስጊድ በተገኘበት ወቅትም በርካታ ችግረኞች የእምነቱ ተከታዮች ሲያስፈጥሩ ተመልክተናል። ከሁለቱ ጋርም ቆይታ አድርገናል።
ስንቀመጥ ወይ ስንሰግድ የምናገኘው ጥቅም ገንዘብ የሌለው ከዚህ እየበላ እየቋጠረ እየያዘ ይሄዳል። ደግሞ አንዳንድ ሰው ደግሞ ልላያ ደግሞ የሚሰጠው ጥቅም ደግሞ አለቀ እና ይህ መስጊድ ከተጀመረ አንስቶ እስካሁን ድረስ የርዚቅ አቋርጦ አያውቅም።
በደንብ ደግሞ ብርም ተሰጥተናል። አልሐምዱሊላህ አላህ ያቆያቸው፣ ሀያታቸው ይቆይ፣ አፍያና ሀያት ክብረትና እውቀት አላህ ይስጣቸው።
ወሎ ላይ የሚታዩ መልካም እሴቶችን አጠናክሮ ለማስቀጠል የደሴ ከተማ አስተዳደር የረመዳን ጾም ምክንያት በማድረግ ከአካባቢው ማህበረሰብ ጋር የአፍጥር ፕሮግራም አካሂዷል። ጀማሊማ በዚህ ጉዳይ ላይ ያዘጋጀው ዘገባ።
በእስልምና እምነት ተከታዮች ዘንድ ከፍተኛ ስፍራ የሚሰጠው የረመዳን ወር የመተዛዘን፣ የአንድነት፣ የእኩልነትና እጅግ በጣም ፍቅር የሚጎለብትበት ወር ነው። በተለይ የተቸገረ የሚጠየቅበት፣ ወዳጅ ዘመድ በማፍጠሪያ ሰዓት እየተጠራራ ፍቅሩን የሚገልጽበትና ወዳጅነቱን የሚያጠናክርበት ወር ነው። ደሴ ላይ የፍጥሪያ ፕሮግራም በሚዘጋጅበት ጊዜ ከሁሉ ለየት የሚያደርገው ያለ አንዳች የእምነት ልዩነት ሁሉም የማህበረሰብ ክፍል የሚሳተፍበት በመሆኑ ነው። የደሴ ከተማ አስተዳደር ባዘጋጀው የማፍጠሪያ ፕሮግራም ላይ እምነት ድንበር ሳይሆንባቸው የእስልምናና የክርስትና እምነት ተከታዮች በጋራ የኢፍጣር ፕሮግራም አካሂደዋል።
ወሎ ላይ እስልምናና ክርስትና ለዘመናት አብረው የኖሩ ናቸው። ወሎ ላይ ህብረታችን የጠነከረ ነው። ወሎ ላይ በደም ተሳስረናል። ወሎ ላይ ገብረ ማርያም ከፍ ሲል መሐመድ ነው። ፋጡማ ከፍ ስትል የአስከለ ማርያም ልጅ ናት። እንዲህ እየተባበርን ነው ያደግነው።
አልሐምዱሊላህ በጣም ነው ደስ ያለን። የከተማው አስተዳደር መዘጋጃ ቤት በጣም ደስ በሚያሰኝ ሁናቴ ፍጥሮ እያስፈጠረን ነው ያለው። እኔ ብቻ ሳይሆን ይሄ እንደምታየው ሙስሊሙ ህብረተሰብ በጣም ተደስቷል። እምነታችን የተለያየም ቢሆን እኛ አንድ ነን። በልማትም ሆነ በምናምን አንድ ነን። ይሄን አንድነታችን የሚሸረሽር የሚቀንስብን ምንም ነገር የለም። ወንድማማቾች ነን፣ አንድ ነን። እንደምታየው አሁን ፊት ለፊታችን ያሉት ወንድሞቻችን ናቸው፣ አብረን የምንኖራቸው ናቸው። አንድነታችን የጠነከረ እንጂ የሚያላላው ነገር ማንም አይኖርም።
ይህንን የኢፍጣር ፕሮግራም ያዘጋጀው የደሴ ከተማ አስተዳደር ነው። በፕሮግራሙ ላይ የተገኙት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ጫኔ በእምነቶች መካከል ያለውን መልካም እሴት በተደራጀ መንገድ ለማስቀጠል ወደፊትም እንደሚሰሩ ነግረውኛል።
በእኛ ከተማ ለበርካታ አመታቶች የሙስሊሙ አማኞችና የክርስቲያን አማኞች በደንብ ተዋደው፣ ተጋብተው፣ ተዋልደው ሲኖሩበት የነበረ፣ አሁንም ያለ፣ ወደፊትም እንዲኖር የሚፈልግ ስለሆነ፣ በተለይም ደግሞ የረመዳንን የጾም በዓል ምክንያት በማድረግ በከተማችን ላይ የማፍጠሪያ ፕሮግራምን አዘጋጅተናል። ከዚህ በኋላ ግን በተለያዩ ጊዜያቶች እንዲህ አይነት ፕሮግራሞችን በማዘጋጀት ከሙስሊም አማኞቻችን ጋራ ምን ያህል መንግስት ያለውን ቁርኝነት ለማሳየት ነው።
ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ዒዱን ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና።
በአማራ ክልል የሚገኙ መምህራን ሰላማዊ ሰልፍ አካሂደዋል። በባህር ዳር ከተማ የተካሄደው ሰላማዊ ሰልፍ ውስጥ የመምህራን ጥቅማ ጥቅም ይከበር፣ ሰላማዊ የመማር ማስተማር አካባቢ ይፈጠር የሚሉና ሌሎች ጥያቄዎች ተነስተዋል።
በመምህራኑ ለተነሱ ጥያቄዎች የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ለአማራ ብዙኃን መገናኛ ድርጅት የ online monitoring ክፍል ማብራሪያ ሰጥተዋል። የደሞዝና የጥቅማ ጥቅም ጥያቄው ተገቢ በመሆኑ መስተካከል አለበት ተብሎ ታምኖበት በፌዴራል መንግስት ጥናት የተካሄደ መሆኑን ቢሮ ኃላፊው ተናግረዋል።
የመኖሪያ ቤት መስሪያ ቦታ ጥያቄው ተገቢ በመሆኑ በዚህ በጀት ዓመት ብቻ 230 ሚሊዮን ብር ተመድቦ ችግሩን ለመፍታት ጥረት እየተደረገ መሆኑን ዶክተር ይልቃል ገልጸዋል።
ጉዳዩ የሀገሪቱን ጥቅምና የአጋር አካላትን ድጋፍ የሚሻ በመሆኑን ተከትሎ ምላሽ ለመስጠት ስላስቸገረ እንጂ በትኩረት የተሰራበት ስለመሆኑም አብራርተዋል።
የሙያ ነጻነትን በተመለከተ ለቀረበው ጥያቄ ደግሞ በመምህራን ሙያ ምንም አይነት ጣልቃ ገብነት እንደማይኖር አረጋግጠዋል።
በቴክኒክና ሙያ ኮሌጆች አሰልጣኝ መምህራን ለተነሱ ጥያቄዎች ደግሞ የክልሉ ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ሻምበል ከበደ ምላሽ ሰጥተዋል።
የደረጃ እድገት አያያዝ በበጀት የሚመራ በመሆኑ በግል ትምህርታቸውን ያሻሻሉ አሰልጣኞች መረጃ አስቀድሞ መታወቅ እንዳለበትም አስገንዝበዋል።
በመምህራኑ ለተነሱ ጥያቄዎች ሀገራዊ ሁኔታውን ከግምት ውስጥ ያስገባ ጥናት የተደረገ መሆኑን ከኢፌዴሪ ትምህርት ሚኒስቴር ያገኘነው መረጃም ያመለክታል።
ወደ ቀጣዩ ዘገባችን ስናልፍ በማዕከላዊ ጎንደር ዞን በነባሩ ጭልጋ ወረዳ የአማኑኤል ቀን ወጣ ቀበሌ መንግስት ከተለያዩ ህብረተሰብ ክፍሎች ጋር በጋራ በመሆን ባደረገው ጥረት ከ400 በላይ ቤቶች ተሰርተው በመጠናቀቃቸው የምረቃት ስነስርዓት ተካሂዷል። አለምና አዛናው ዝርዝሩን ተከታትሏል።
በማዕከላዊ ጎንደር ዞን ነባሩ ጭልጋ ወረዳ የአማኑኤል ቀን ወጣ ቀበሌ ነዋሪዎች ከወራት በፊት ተቃጥሎ የነበረ ቤታቸውን መልሰው በመገንባት የቤት ምርቃት ስነ ስርዓት አካሂደዋል። በምረቃ ስነ ስርዓቱ ከክልል ዞንና ወረዳዎች የተውጣጡ አመራሮች ታድመዋል። ነዋሪዎችም ምንም እንኳን ሙሉ በሙሉ መምረግ ባንችልም መንግስት የቁሳቁስ ድጋፍ ስላደረገልን ቤታችን መገንባት ችለናል ነው ያሉት።
የተለያዩ የምግብ እህሎችን በማቅረብ፣ ልዩ ልዩ የሆኑ የእህል አይነቶችን በማቅረብ ከረሃብ ተከላክሎ ጸጋችን አግኝተናል። በሁለተኛ ደረጃ እንዲሁም መኖሪያ ቤታችን በእሳት የተመወደ በመሆኑ የመኖሪያ ቤታችን ደንበኛ ቆርቆሮና ምስማር የተለያዩ ቁሳቁሶችን በማጠራቀም አቅርቦ በትክክል ሰርቶ እንዲፈጸም አድርጎልናል።
የተሰሩ ቤቶች ተመርቀው ያሉት ተበትነው የነበሩት ህዝቦች ወደ የቤታቸው በመግባታቸው የዚያ ደስታ ተሰምቶት ነው ህዝቡም ሆነ መንግስት እገዛ ተደርጎ ምረቃ የተደረገው ማለት።
የነባሩ ጭልጋ ወረዳ የአማራ ዲሞክራሲያዊ ፓርቲ ጽህፈት ቤት ኃላፊ አቶ ታዘብ ታደሰም የተቃጠሉ ቤቶች ሙሉ በሙሉ እንደተገነቡ ገልጸዋል።
ክልላችንና የክልላችን መንግስት እንዲሁም ህዝቡ ባደረጉት ብርቱ ርብርብ ዛሬ ያያችሁትን ከ459 ቤቶች በላይ በመገንባት ለነዋሪዎች ማስረከብ መቻላቸው ከዚህ በላይ የሚያስደስት ነገር የለም። ስለሆነም ምስጋናችን ላቅ ያለ መሆኑን ላረጋግጥላችሁ እወዳለሁ።
የወረዳው አስተዳዳሪ አቶ አቦሀይ ጌትነት ባለፈው ጊዜ የተከሰተውን ክስተት በይቅርባይነት በመተው ህዝቡ ለልማት መሰለፍ እንደሚገባው አሳስበዋል።
ይቅር ባይነት፣ ደግነት ትርፍ እንጂ ጉዳት እንደሌለው አውቀን ለዘላቂ ልማት መዘጋጀት አለብን። እኛ ተረጂ ሳንሆን ረጂ፣ ታቃፊ ሳንሆን አቃፊ መሆን ያስፈልጋል። ሆኖም በወረዳችን የተቃጠሉ ቤቶችን መልሶ በመገንባት በቅርብ ቀን አጠናቀን ጎን ለጎን የክረምት ተግባራትን ሳያልፈን የዕለት ተዕለት ተግባሮቻችን ማከናወን ይገባናል።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣም ያለው በበኩላቸው አርሶ አደሮች ወደ እርሻ በመግባት ሁሉም መሬት በልማት መሸፈን እንዳለበት አብራርተዋል። በድጋሚ የእርስ በርስ ግጭት መፈጠር እንደሌለበትም አጽንኦት ሰጥተዋል።
ከዚህ በኋላ ትልቁ ስራችን በግንቦት ምድር በሰኔ ምድር የአርሶ አደሩን እጅና ሞፈር በማገናኘት ሁሉም አርሶ አደር ወደ እርሻ የሚዞርበት፣ በዚህ በኩል ደግሞ መንግስት አስፈላጊውን ድጋፍ የሚያደርግበት፣ ከምንም በላይ ደግሞ እናንተ አርሶ አደሮች ከአንተ ትብስ አንተ ትብስ በመባባል በሬ የሌለው በሬውን በመዋስ፣ ዘር የሌለው ዘሩን በመዋስ፣ ጉልበት የሌለው ጉልበቱን በመዋስ ይችን ግንቦት ሰኔ የእርሻ መሬቶቻችን ጦማቸውን እንዳያድሩ ሌት ተቀን መስራት አለብን።
የጤና ትምህርት ጥራትን ለማስጠበቅ የትምህርት ተቋማቱ ተቀራርበው ሊሰሩ እንደሚገባ ተገለጸ።
የኢትዮጵያ ሕክምና ትምህርት ቤቶች ምክር ቤት ሰባተኛ ጉባኤውን በጎንደር ከተማ አካሂዷል። ስማቸው ማሩ ዝርዝር ዘገባ አዘጋጅቷል።
ከጥቂት ዓመታት በፊት በኢትዮጵያ በሕክምናና ጤና ሳይንስ መስክ የተሰማሩ ከፍተኛ የትምህርት ተቋማት በጣት የሚቆጠሩ ነበሩ። በአሁኑ ሰዓት በዘርፉ የተሰማሩ ተቋማት ቁጥራቸው ከ30 በላይ ደርሷል። እነዚህ የሕክምና ትምህርት ቤቶች በመቀናጀትም በትምህርት ካሪኩለምና በተያያዥ ጉዳዮች ዙሪያ የሚመክር ምክር ቤት አቋቁመው መንቀሳቀስ ከጀመሩ ከ6 ዓመታት በላይ አስቆጥረዋል። በምክር ቤቱ ከሕክምና ትምህርት ቤቶች በተጨማሪ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴርና የጤና ሚኒስቴር ይወከላሉ። የምክር ቤቱ ፕሬዝዳንት ዶክተር ተቋም ደበበ እንደሚሉት ምክር ቤቱ ቀደምት ትምህርት ቤቶች ለአዳዲስ ትምህርት ቤቶች ልምድ የሚያካፍሉበትን መድረክ በመፍጠር ረገድ አስተዋጽኦ ቀላል እንዳልሆነ ይናገራል።
በተለይ የጤናውን አገልግሎት ጥራቱን መጨመር ነው። ያንንም ለማድረግ እነኚህ የተለያዩ ትምህርት ቤቶች እንግዲህ first generation፣ second እና third generation የሚባሉ ትምህርት ቤቶች አሉ። ስለዚህ እነኚህ ትምህርት ቤቶች እያንዳንዱ ባለው excellence ወይም የተሻለ አገልግሎት ሌላውን እንዲረዳና ውስጣዊ የሆነ ማለት በአገር ውስጥ እርስ በርሳችን ተደጋግፈን በተለይ አዳዲስ ትምህርት ቤቶችን መደገፍና ትምህርቱን ጥራት ከፍ ማድረግ ነው።
በጤና ጥበቃ ሚኒስቴር የሰው ሀብት ልማት ዳይሬክቶሬት ዳይሬክተር አቶ አሰግድ ሳሙኤል የጤና ትምህርት ቤቶች በዚህ መልኩ ተቀራርቦ መስራት ከልምድ ልውውጥ ባሻገር ወጥና ተቀራራቢ ችሎታ ያላቸው የጤና ሙያተኞችን ለማፍራት እንደሚያግዝ ይገልጻሉ።
ይሄ ግንኙነት በዋናነት እነዚህ ከፍተኛ ትምህርት ተቋማት ለአንድ ፕሮግራም ተመሳሳይ የሆነ ስታንዳርድ እንዲኖራቸው፣ ተመሳሳይ የሆነ የትግበራ ማኑዋሎች እንዲኖራቸው ከማድረግ አንጻር ትልቅ ድጋፍ ያደርጋል። ምክንያቱም እንደ ጤና ሚኒስቴርም በተለይ ከባለፉት 2 አስርት ዓመታት ከጤና ባለሙያዎች ቁጥር ጋር ስናነሳ በርካታ ቁጥሮችን ማስመዝገብ ችለናል። በተለይ ጤና ባለሙያ ቁጥር እየጨመረ ነው። ያው ሆኖም ግን የዓለም ጤና ድርጅት ካስቀመጠው መስፈርት አንጻር አሁንም ብዙ መጓዝ አለብን። እስከ አሁን ግን challenge የሆነው አሁንም ትኩረት የሚፈልገው ጉዳይ የጥራት ጉዳይ ነው።
የሕክምና ትምህርት ቤቶች ምክር ቤቱ ተጠናክሮ መቀጠል በሀገሪቱ በተለይም ከቅርብ ጊዜያት ወዲህ በዘርፉ እየተስተዋሉ ላሉ የባለሙያዎች ጥያቄዎች ምላሽ ለመስጠት ሚናው የጎላ ነው ይላሉ የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ዳይሬክተር ዶክተር ሲሳይ ይፍሩ።
የሐኪሞች እንቅስቃሴ በተለይ ደግሞ የ intern ሐኪሞች የሚያነሷቸው ከ curriculum ኡ ጋር ከተለያዩ አገራዊ አጀንዳ ጥቅማ ጥቅም ጋር ቢሆኑም የሚያነሷቸው ነገሮች ወይም ተቋማዊ ጉድለቶችን የሚያነሷቸውን ነገሮች በዚህ ፎረም ላይ እየተገናኘን ችግሩ ምንድን ነው እያልን እየገመገምን አገራዊ ማስተካከያ ለሚመለከተው ክፍል እየሰጠን የተለያዩ አቅጣጫ እያቀረብንበት የመጣ ነው የምናመጣበት ጉዳይ ነው እና እዚህ በፊትም እንደዚህ አይነት ነገሮች ሲፈጠሩ ይሄ ፎረም ነው እያስተካከለ ለመንግስት አቅጣጫ ይሰጣል።
የሕክምና ትምህርት ቤቶች ምክር ቤት 35 ትምህርት ቤቶች በአባልነት የሚሳተፉበት ሲሆን በዓመት ሁለት ጊዜ በመገናኘትም በዘርፉ በሚስተዋሉ ተግዳሮቶችና መፍትሄዎቻቸው ዙሪያ ምክክር በማድረግ የመፍትሄ ሀሳብ በማቅረብ እንደሚሰራ በምክር ቤቱ ሰባተኛ ጉባኤ ላይ ተረድተናል።
የምትከታተሉት ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የምሽት ትዕይንተ ዜናችን ነው። ረመዳንን ወደሚመለከት ዘገባችን ተመለስን። በረመዳን ጾም ዛሬ 27ኛው ቀን ለይለተ ቀድር የጸሎት አገልግሎት ምክንያት በማድረግ በባህር ዳር ከተማ ቶፊቅ 07 መስጊድ የሚገኘው ባልደረባችን አብዮት ከፋለ ከእምነቱ አባቶች ጋር ቆይታ እያደረገ ነው የሚገኘው። ወደ እሱ እናመራቸዋለን። አብዮት እንደምናመሸ
መቀጠል ትችላለህ አብዮት።
እንደምናመሻችሁ፣ አመሰግናለሁ። አሁን የምንገኘው በባህር ዳር ከተማ ቶፊቅ 07 ተብሎ በሚጠራው መስጊድ ውስጥ ነው። እንግዲህ በዛሬው ዕለት የረመዳን ጾም ከተጀመረ 27ኛው ሌሊት ነው። በዚህ በ27ኛው ሌሊት ደግሞ አገልግሎት በረከት የሚያገኙበት እለት ነው። እንግዲህ በዛሬው ዕለት የሚደረገው ጸሎትና ስግደት ወይም በእምነቱ ይባላል ለ1000 ወራት ያህል ከሚደረግ ጸሎትና ስግደት ወይም ኢባዳ የበለጠ በእምነቱ ዘንድ ዋጋ ያስገኛል ተብሎ ነው የሚታመነው። እንግዲህ የዛሬው ዕለት ከሌሎች የጾም ጊዜያት በምን ይለያል የሚለውን ሀሳብ ለማስተንተን እዚህ የሃይማኖት አባት ይዤ ቀርብ ያለው። በቅድሚያ ስምዎትንና እዚህ ያለውትን ኃላፊነት ይግለጹ።
ዩሱፍ ፈለቀ እባላለሁ። ሼክ ዩሱፍ ፈለቀ። ስራዬ መስጂድ ተውፊቅ ላይ ኢማምነት ነው።
እስኪ እንግዲህ ዛሬ 27ኛው የረመዳን ሌሊት በመባል ይታወቃልና እንደው ልዩ የሚያደርገው ከሌሎች ዕለታት በተለየ በእምነቱ ዘንድ ምንድን ነው?
ይህ ለይለተል ቀድር ማለት የተገኘችው ጥረት ነብዩ አለይሂ ሰላቱ ወሰላም፣ ነብያችን አለይሂ ሰላቱ ወሰላም ይህችን ሌት እንዲሰጠው ለእሳቸውና ለኡማቸው ለተከታያቸው እንዲያገኙት የተደረገው ያለፉት ነብያቶች እና ተከታዮቻቸው እድሜዎቻቸው በመቶ የሚቆጠር ነው። የእሳቸው ኡማሳ ዘመኑ ያኔ እድሜዎቻቸው በ10 የሚቆጠር 60ና 70 ድረስ ከዛ ያልፍም። በዚህ የተነሳ አላሁ ተባረከ ወተዓላን ለምነው ቅርብ ዓለም ይሄዳሉ፣ ይጓዛሉ፣ ብዙ ስራ ያገኛሉ፣ ብዙ ደረጃ ያገኛሉ አኼራ ላይ። እድሜያቸውም አጭር ነው፣ ኸይር ስራቸው መልካም ስራቸውም ትንሽ ነው ብለው አላሁ ተባረከ ወተዓላን ጣቸው። ለይለቱል ቀድር፣ ቀድር ማለት ሸረፍ ደረጃ ያላት ትልቅ ደረጃ ያላት ሌት ማለት ነው። ቀኗም አብሮ ይጋባል። እኔ ሌቷ ብቻ አይደለም ቀኑም አብሮ ይመጣል እና ይቺ ሌት እንደምናውቀው አሁን እንዳላችሁት ከ1000 ወር በላይ ነው የተባለው። አልተቀደረም 1000 ተብሎ እኔ ከ1000 ወር ያለው ምንዳ አለ ከዛ ከሚደረገው ዒባዳ ነው። እና ይቺ ሌት የተከበረችው ሌት የምትገኘው ነብዩ عليه الصلاة ረመዳን አስረኞቹ የመጀመሪያው አስሮቹ ላይ ፈለጓት መጀመሪያ ላይ፣ አሁንም አላገኟትም። ሁለተኛው መካከለኛውም አስሮቹ ረመዳን ላይ ፈለጓት አላገኟትም። ምን ተባሉ? ጅብሪል عليه السلام መጣና ያ የምትፈልጋት ቀን ያቺ የምትፈልጋት ቀን ሌት ያለችው የሚመጣው አስሩ ላይ ነው። ከአስሮቹም ነጠላ ከነጠላ ከሆነችው 21ኛው፣ 23ኛው፣ 25ኛው፣ 27ኛው፣ 29ኛው ከነዚህ ደግሞ ከአምስቶቹ ቀን በጣም ትልቅ ቦታ አለው ብለው በአንዳንድ ሐዲሶች ተረድተው ታግዘው 27ኛዋ ሌት ናት ብለው የወሰኑ የቆረጡ ዑለሞች አሉ። አቡ ዳውድና አሕመድ በዘገቡት ዘገባ ነቢያችን عليه الصلاة والسلام ليلة القدر ليلة 27፣ ለይለተል ቀድር የ27ኛዋ ሌት ናት ብለው ይህን ሐዲስ ይዘው ከፊል ዑለሞች ያቺ ቀን ናት ብለው ያስተላለፉበት ትልቅ ሌት ቀን ነው። አሁን ሌት ላይ ነው ያለነው ማለት ነው።
መልካም፣ እንግዲህ እርስዎም እንደገለጹልኝ ዛሬ 27ኛው የረመዳን ጾም እለት ሌሊቱና እንግዲህ ለየት ያለ ቦታ እንደሚሰጠው ነው በእምነቱ ዘንድ። እስኪ በእምነቱ ተከታዮች ዘንድ በምን ሁኔታ ይከበራል? አሁን ዛሬ ምሽትም ዝግጅቶች ይኖራሉና እንዴት ነው እሱ የሚካሄደው? ምን ምን ነገሮች ይኖራሉ?
የሚካሄዱት? ለተራዊህ ያኔ ታፈጠሩ በኋላ ትንሽ ያኔ የሚያፈጥሩበትን ነገር አንዳንድ ነገራቶችን ጥሩ አልባሳትን ለብሰው እስልምና የሚገደፋቸውን ጥምጣም ቀለም ለብሰው አስቀድም ነው ከተቀሩት ቀናቶች ለየት ባለ መልኩ ቀደም ብሎ ወደ መስጂድ በመምጣት ከዛ የሚባሉ ዚክሮችን አብሮ በመዘከር ሶላተ ተራዊሕን በመስገድ ከዛም ያኔ ዚክር መዘከር ቁርአንን መቅራት እና ዱዓ ማድረግ ጸሎት ማድረግ ለአገራችን፣ ለቤተሰቦቻችን፣ ለወንድሞቻችን፣ ለታመሙ ወንድሞቻችን፣ ለብዙ ችግር ለደረሰባቸው ለነዛ ወንድሞቻችን በጸሎት ነው የምናሳልፈው ኢንሻአላህ።
አመሰግናለሁ። እንግዲህ በዛሬው ዕለት ምሽት በተለያዩ የእስልምና እምነት ተከታዮች ዘንድ በተለያዩ መስጊዶች የምእመኑ በመገኘት ይህንን ልዩ ዕለት 27ኛውን የረመዳን ጾም ዕለት በተለያዩ ዝግጅቶች በስግደት፣ በጸሎት ወይም በእምነቱ ተከታዮች ኢባዳ በሚባለው በልዩ ሁኔታ እንደሚያከብሩት ነው ያገኘሁት መረጃ የሚያሳየው። አመሰግናለሁ።
እናመሰግናለን አቤት። መልካም ቆይታ።
አሁን ደግሞ ወደ ሀገር አቀፍ ዘገባዎች ነው የምናልፈው። የህብረት ስራ ማህበራት ኢኮኖሚያዊና ማህበራዊ እድገትን ለማምጣት ያለባቸውን የመሰረተ ልማትና የፋይናንስ ችግር መፍታት እንደሚገባቸው ተጠየቀ።
የኢፌዴሪ ህብረት ስራ ኤጀንሲ 11ኛውን ሀገር አቀፍ የህብረት ስራ ማህበር ቀን አስመልክቶ መግለጫ ሰጥቷል። በለጠ ታረቀኝ ተከታትሎታል።
የዓለም አቀፍ የህብረት ስራ ቀን በዓለማችን ለ97ኛ ጊዜ በኢትዮጵያ ደግሞ ለ11ኛ ጊዜ ህብረት ስራ ማህበራት ለፍትሐዊና ለዘላቂ ሰላም በሚል መሪ ሀሳብ በሐረሪ ብሔራዊ ክልላዊ መንግስት በሐረር ከተማ ግንቦት 30ና ሰኔ 1 ቀን 2011 ዓ.ም ይከበራል። የበዓሉ መከበር መሰረታዊ አስፈላጊነት ምንድን ነው? የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር።
የገጠርና የከተማን የኢኮኖሚ ትስስር በመፍጠር ረገድ ያላቸው ፋይዳ እና በዚህ ላይ ሰላምን በማምጣት ፍትሐዊነትን በማስፈን ህብረት ስራ ማህበራት ፋይዳቸው ምን እንደሆነ የላቀ ግንዛቤ ይያዛል ተብሎ ይጠበቃል።
የህብረት ስራ ማህበራት በአገሪቱ ውስጥ የሚያበረክቱትን ኢኮኖሚያዊና ማህበራዊ እድገትን የማፋጠን ሂደት ይበልጥ ለማሳደግ ያሉባቸውን የመሰረተ ልማትና የፋይናንስ ችግሮች ትኩረት ሰጥቶ መፍታት እንደሚገባ ዋና ዳይሬክተሩ አቶ ኡስማን ሱሩር ገልጸዋል።
በዋናነት ማህበራቱ ባላቸው አቅም መሰረተ ልማት ለምሳሌ መጋዘን፣ የመስሪያ ቦታ፣ ሌሎች ነገሮችን ይገነባሉ። ነገር ግን ያላቸው የካፒታል ውስንነት ችግር ውስጥ ከግምት ገብቶ መንግስት ይሄን ለመደገፍ ሰፋፊ ፕሮጀክቶች ተቀርጸው ስራ እየተሰራ ነው ያለው።
መንግስት ያልሆኑ አካላትም የህብረት ስራ ማህበራትን አቅም የሚገነቡ አካላትም እንደዚሁ ለህብረት ስራ ማህበራቱ የተለያየ የአቅም ግንባታ ስራዎች ይሰራሉ። በተለይ ከመጋዘን ግንባታ ጋር ተያይዞ ማለት ነው። በዚህ ረገድ ቀደም ሲልም የተሰሩ በርካታ መጋዘኖች አሉ። ግን አሁን ከደረስንበት ከህዝቡ የመልማት ፍላጎት ከልማት ጥያቄው ጋር አብሮ የሚጣጣም አይደለም።
የህብረት ስራ ማህበራት ለዜጎች የስራ ዕድል ከመፍጠርም ባለፈ የኢንዱስትሪ ምርቶችን በማቅረብ በሸማቾችና በአምራቾች መካከል የተሻለ የገበያ ሰንሰለት በመፍጠር አስተዋጽኦ እያደረጉ መሆኑን የገለጹት ደግሞ የኤጀንሲው ምክትል ዋና ዳይሬክተር አቶ አብዲ ሙምድ ናቸው።
የኢንዱስትሪ ምርቶች በስፋት በማምጣት አምራቹና ሸማቹን ዘላቂ የሆነ የገበያ ትስስር በማድረግ ሚናቸውን እየተጫወቱ ነው። ይህ አሁን የሚታዩ ችግሮች ሰው ሰራሽ ችግሮች ናቸው። የእሴት ሰንሰለቱ ሰፊ ከመሆኑ ጋር ተያይዞ ያሉ ችግሮች ናቸው። So ህብረት ስራ ማህበራት የበለጠ እየጠነከሩ አቅም እየፈጠሩ በሄዱ ቁጥር ሚናቸው እያደገ ይሄ ዋጋ መረጋጋቱ እና ፍትሃዊ የህብረተሰቡ ፍትሃዊ ተጠቃሚነት እያደገ ይሄዳል ብለን ያለ ነው እና ስራው እየቀጠለ ነው።
ግንቦት 30 እና ሰኔ 1 ቀን 2011 ዓ.ም በሐረር ከተማ በሚከበረው 11ኛው ዓለም አቀፍ የህብረት ስራ ማህበራት ቀን የተለያዩ ማህበራት ልምዳቸውን የሚለዋወጡበት፣ ውጤታማ የህብረት ስራ ማህበራትና የማህበራትን የስራ እንቅስቃሴ በስፋት ለህብረተሰቡ እንዲደርስ ያደረጉ የሚዲያ ተቋማትና የቆጠቡ ህጻናት እውቅና ይሰጣቸዋል ተብሏል።